ሰላም ሰላም ሰላም፣ እንዴት ናችሁ? የኢትዮ ግሎባል ስፖርት ቤተሰቦች ሁሉ ሰላም ነው? ደህና ናችሁ? እኔ በጣም ሰላም ነኝ፣ ደህና ነኝ። ያው ዓለም ዋንጫው እያለቀብን ነው። ብዙዎቻችሁ እንደወደዳችሁት በጣም አሪፍ tournament እያያችሁ እንደሆነ ተስፋ አደርጋለሁ። አሁን ወደ መጨረሻው ምዕራፍ ተሸጋግሯል። የግማሽ ፍጻሜና የፍጻሜ ጨዋታዎች ነው የሚቀሩን። እንግዲህ ዛሬ የግማሽ ፍጻሜ የመጀመሪያ ጨዋታ ይካሄዳል። ነገ ሁለተኛው ጨዋታ ይካሄዳል። አራት ቡድኖች ነው የቀሩት። 32 ቡድኖች በዚህ ውድድር ላይ ተሳትፈዋል። አሁን ላይ 28ቱ ተሸኝተው አራት ቡድኖች ብቻ ቀርተዋል። በግማሽ ፍጻሜው አርጀንቲና፣ ፈረንሳይ፣ ሞሮኮ እና ክሮሺያ አራቱ ቡድኖች ናቸው። አራቱም ዋንጫ ቢበሉ by the way ታሪካዊ ነው የሚሆነው። አርጀንቲና ዋንጫ ብትበላ ከ1986 በኋላ እንግዲህ በሌላኛው ከዲዬጎ አርማንዶ ማራዶና በኋላ በተፈጠረው ሌላው ኮከቧ ተጫዋች ሊዮኔል ሜሲ የመጀመሪያ የዓለም ዋንጫዋን ታገኛለች ማለት ነው። በአጠቃላይ ደግሞ ሶስተኛ የዓለም ዋንጫ ይሆናል ማለት ነው። ስለዚህ ከዲዬጎ አርማንዶ ማራዶና በኋላ የመጀመሪያ ዓለም ዋንጫ በመሆን እንግዲህ ታሪካዊ ይሆናል። ለሊዮኔል ሜሲ ብቸኛው በስተመጨረሻ የሚያገኘው ብቸኛው የዓለም ዋንጫ ይሆናል። ሞሮኮ ብትበላ already ታሪክ ሰርታለች። ሞሮኮ የመጀመሪያ የአፍሪካ ቡድን ሆናለች ለግማሽ ፍጻሜ የደረሰ። በጋና ጫፍ ደርሶ ያልተሳካው የዓለም ዋንጫ የግማሽ ፍጻሜ ሩብ ፍጻሜ ላይ ተገድቦ የነበረው ነገር አሁን ላይ ተሰብሮ ሞሮኮ የመጀመሪያው አፍሪካዊ ቡድን ሆኗል። ታሪካዊ ቡድን ሆኗል። ፖርቱጋልን አሸንፎ ወደ ግማሽ ፍጻሜ የደረሰ ይሄ በራሱ በቂ ታሪክ ነው ለሞሮኮ። Already ታሪክ የሰራ ቡድን ነው። ነገር ግን ካለፈ ደግሞ ሌላ ተጨማሪ ታሪክ ይሆናል። ዋንጫም ከበላ እንደዚሁ የመጀመሪያ አፍሪካ ቡድን ይሆናል እና በታሪክ ላይ ታሪክን እየደረበ የሚሄድ ነው የሚሆነው። ፈረንሳይ ከ60 ዓመት በኋላ እንግዲህ ሁለት የዓለም ዋንጫዎችን የበላ ብቸኛው ቡድን ይሆናል። 1958 እና 62 የብራዚል ብሔራዊ ቡድን ዋንጫ ከበላ በኋላ ተከታታይ የዓለም ዋንጫዎችን የበላ ቡድን የለም። ብራዚል ለዚህ ቀርቦ ነበረ ሁለት ጊዜ ፍጻሜ መድረስ 1994 እና 98፣ እንደዚሁም የአርጀንቲና ብሔራዊ ቡድን 86 እና 90 ላይ እንደዚሁ ተከታታይ ዋንጫዎችን በመድረስ ታሪካዊ ይሄን ታሪክ ለመጋራት ጫፍ ደርሶ ነበር፣ ግን አልተሳካላቸውም ሁለቱም። ስለዚህ አሁን ፈረንሳይ እንግዲህ እድሉን ይሞክራል ማለት ነው። 2018 እና 2022ን ከበላ ከ60 ዓመት በኋላ ተከታታይ ዓለም ዋንጫዎችን የበላ ታሪካዊ ቡድን ይሆናል ማለት ነው። ክሮሺያ የመጀመሪያው የዓለም ዋንጫ ነው የሚሆነው። ከዚህ በፊት ፍጻሜ ደርሰው ያውቃሉ። ትልቅ ውጤታቸው እሱ ነው። ስለዚህ እነሱም ዋንጫው የሚበሉ ከሆነ ታሪካዊ ይሆናል ማለት ነው። ስለዚህ አራቱም ቡድኖች ከበሉ ታሪካዊ የዓለም ዋንጫ ሆኖ ያልፋል። ዛሬ አርጀንቲና ከክሮሺያ ይጫወታሉ። ይሄ ትልቅ ጨዋታ ነው። አርጀንቲና 2014 እና 2018 እንግዲህ ሁለቱ የ finalist ኦች ነበሩ። 2014 ላይ አርጀንቲና የፍጻሜ ተፋላሚ ሆና በጀርመን ተሸንፋለች። 2018 ላይ ክሮሺያ በፈረንሳይ ተሸንፎ ነው ዋንጫውን ያጣው። አሁንም እንግዲህ ለተከታታይ ሁለት ጊዜ ግማሽ ፍጻሜ ደርሷል። ለተከታታይ ሁለት ጊዜ ደግሞ ለፍጻሜ ለመድረስ ይጫወታል ማለት ነው። የክሮሺያ የብሔራዊ ቡድን እንግዲህ ብዙ ጊዜ የተሳተፈ ቡድን አይደለም። By the way ስድስት ጊዜ ነው ዓለም ዋንጫ ላይ የተሳተፉ። 1998 ነው የመጀመሪያውን የተሳተፉት። የመጀመሪያ ዓለም ዋንጫቸውን ሶስተኛ ሆነው አጠናቀው ነበር። በወቅቱ ክስተት የሆነ ብሔራዊ ቡድን ነበረ። የነ ዳቮር ሱከር የነ ቦባን ቡድን ታሪካዊ ነበረ እና ሁላችንም እናስታውሰዋለን። ይሄ ብሔራዊ ቡድን ሶስተኛ ሆኖ ጨርሷል በፈረንሳይ ዓለም ዋንጫ። ከዛ በኋላ ያንን ታሪክ አሻሽሎ 2018 ላይ ለፍጻሜ ደርሷል የነ ሉካ ሞድሪች ቡድን። አሁንም እንግዲህ የነ ሉካ ሞድሪች ቡድን ይህንን ታሪክ ደግሞታል። አሁንም ለግማሽ ፍጻሜ ደርሶ ለፍጻሜ ለማለፍ እየተጫወተው ነውና ሶስተኛ የግማሽ ፍጻሜ ጨዋታቸው ነው የሚሆነው። እንግዲህ ክሮሺያ ብሔራዊ ቡድን ለሁለት የዓለም ዋንጫ ፍጻሜ ለመድረስ ይጫወታል ማለት ነው። በዘንድሮ በተለይ ሳይጠበቅ ነው እዚህ የደረሰው። የክሮሺያ ብሔራዊ ቡድን በሚገርም ሁኔታ ባለፉት ስድስት የዓለም ዋንጫ የጥሎ ማለፍ ጨዋታዎች ወደ extra time ሄደውበታል። ከስምንቱ ስድስቱ ወደ extra time ወደ ተጨማሪ ሰዓት ሄዷል እና ባለፈውም የዓለም ዋንጫ ከፈረንሳይ ብሔራዊ ቡድን ጋር ፍጻሜ ሲደርስ ነው እንጂ ከዛ በፊት ያሉ ሶስቱ ጨዋታዎች ወደ ተጨማሪ ያለፉ ናቸው። በዚህኛውም ሁለቱ ወደ ተጨማሪ ያለፉ ናቸው። እንግዲህ ከስድስቱ ጨዋታ ወደ ተጨማሪ ሰዓት ሄዶበታል ማለት ነው። ካለፉት 10 የጥሎ ማለፍ ጨዋታዎች ስምንቱን አሸንፏል። ጥሩ ውጤት ነው ያለው። ወደ extra time ም ቢሄድ ወደ ፔናልቲም ቢሄድ ቡድኑ ያሸንፋል እና ታግሎ የማሸነፍ አቅምን ያዳበረ ቡድን ነው። በተከታታይ tournament ኦች ይህንን እያደረገ ነው ያለው። ከስድስት የጥሎ ማለፍ ጨዋታዎች አራቱን ያሸነፈው የሚገርመው በፔናልቲ ነው። በዘንድሮም የዓለም ዋንጫ በሩብ ፍጻሜውም በ16ቱ ጥሎ ማለፉ በፔናልቲ ነው ያለፈው። በ2018 የዓለም ዋንጫ እንደዚሁ በ16 የጥሎ ማለፍና በሩብ ፍጻሜ በፔናልቲ ነው ያለፈው። ግማሽ ፍጻሜ ላይ ነው እንግሊዝን በተጨማሪ ደቂቃ ላይ ሁለት ጎሎችን አስቆጥሮ 2-1 ያሸነፈው በጨዋታ። እንደዚህ በፍጻሜ ፈረንሳይ ተሸንፏል። ስለዚህ ፔናልቲ ላይ ያላቸው ብቃት የሚገርም ነው። የፔናልቲ specialist እየተባሉ ነው ክሮሺያዎች እና ከስድስቱ አራቱን በፍጹም ቅጣት በመለያ ምት አሸንፈዋል ማለት ነው። አሁንም ወደዛ የሚደርሱ ከሆነ የተሻለ እድል እንዳላቸው አስበው ነው የሚገቡት። አርጀንቲና actually በዚህ ረገድ ጥሩ ታሪክ ነው ያለው። የክሮሺያ ግን የቅርብ ጊዜ ደግሞ ከመሆኑም አንጻር፣ በተለይ በዚህም tournament ይሄ ነገር በደንብ እየተንጸባረቀ ከመሆኑ አንጻር ፔናልቲ ላይ በጣም ጥሩ ስኬት ነው ያላቸው። አርጀንቲና እንግዲህ በሳውዲ ከተሸነፈ በኋላ ተከታታይ ጨዋታዎች ላይ በጣም ጥሩ ብቃት ነው እያሳዩ የሄዱት። ምድብ ጨዋታዎችም ላይ ከዛ በኋላ በጥሎ ማለፉም በጣም ጥሩ እንቅስቃሴ ነው ያደረጉት። የመጀመሪያው ሽንፈታቸው ያነቃቸው ነው የሚመስለው። 35 ጨዋታዎችን ሳይሸነፉ ነበር ወደ ዓለም ዋንጫ የመጡት። በአስደንጋጭ ሁኔታ ግን በሳውዲ ይሄ የ35 ጨዋታ ያለመሸነፍ ሪከርዳቸው ከተሰበረ በኋላ በቀጣዮቹ ጨዋታዎች ላይ በመነቃቃት በጥሩ መንፈስ በጥሩ ብቃት ተጫውተዋል። ሊዮኔል ሜሲ በጣም ድንቅ ብቃት ላይ ነው የሚገኘው። አራት ጎሎችን አስቆጥሯል። እስካሁን ሁለት ጎሎችን አመቻችቶ አቀብሏል። ጥሩ የዓለም ዋንጫን እያሳለፈ ነው የሚገኘው። አርጀንቲና በታሪኳ semi final ን ወድቃ አታውቅም። ፍጻሜ ላይ ተሸንፋ ታውቃለች። ከዚህ በፊት ሶስት ጊዜ ተሸንፋለች። በ1938 ተሸንፋለች። በ1990 እና በ2014 እንደዚሁም በፍጻሜ ጨዋታዎች ተሸንፋ ታውቃለች። በግማሽ ፍጻሜ ግን የመሸነፍ ታሪክ የላትም። ግማሽ ፍጻሜ ላይ ወድቃ አታውቅም። ይሄ ጥሩ የሚባለው ታሪኳ ነው። በሆላንዱ ጨዋታ እንግዲህ በብዙ ትግል አሸንፈዋል። ከዛ በኋላ ብዙ ትችቶች እየደረሱ ነበረ በተለያየ መልኩ፣ በተለይ የሆላንድ ተጫዋቾች ላይ፣ በተለይ የፍጹም ቅጣት ምቱ ከተመቱ የመጨረሻውን ላውታሮ ማርቲኔዝ የመጨረሻውን የፍጹም ቅጣት ምት ካስቆጠረ በኋላ የሆላንድ ተጫዋቾች ፊት ሄደው ያሳዩት የደስታ አገላለጽ በብዙዎች ዘንድ አልተወደደም። ነገር ግን ከዛ በኋላ ባለው ሁኔታ እየገለጹ ነው ተጫዋቾቹ። የሆላንድ ተጫዋቾች እያንዳንዱ ፔናልቲ ሲመታ እየመጡ የማይሆን ነገር ሲናገሩ ነበርና ለዛ ነው ምላሽ የሰጠነው ብለው አስተያየት ሰጥተዋል። እጅግ በጣም ትግልና ቢጫ ካርዶች እና ትልቅ ፉክክር የታየበት ይሄ ጨዋታ ብዙ አወዛጋቢ ነገሮችም ከዛ በኋላ ወጥተዋል። ሊዮኔል ሜሲ መግለጫ እየሰጠ ለሆላንድ ብሔራዊ ቡድን ሁለት ጎሎችን ያስቆጠረው ዌጎርስትን ከርቀት ምንድን ነው የምታየው ብሎ፣ "What are you looking for?" ብሎ የሰጠው አስተያየት አሁን ላይ በአርጀንቲና ቲሸርት ላይ ሁሉ እየታተመ እየተሸጠ ነው የሚገኘው። እንደውም ሊዮኔል ሜሲ በዚህ tournament ላይ ወደ ማራዶናነት ተቀይሯል። የ1986ቱ ዓለም ዋንጫ ላይ ማራዶና የነበረው passion በጣም የሚገርም ነበር። በጣም ይናገር ነበረ። በቃ አርጀንቲና አርጀንቲና ነበር የሚል የነበረው። ሊዮኔል ሜሲም እንደዚህ አይነት ኃይለኝነትን አሳይቷል። ሉዊ ቫን ሃል ፊት ሄዶ ደስታውን ገልጿል። ከጨዋታውም በኋላ ዌጎርስት ላይ በቁጣ ጮህቦታል እና ሊዮኔል ሜሲ ወደ ማራዶና እየተቀየረ ነው የሚል ነው። እሱም ያው provoke እያደረጉን ነበረ። አሰልጣኙ የሚሰጠው አስተያየት፣ ተጫዋቾቹም የነበረው reaction provoke እያደረጉን ነበር ብሎ አስተያየቱን ሰጥቷል። በዳኛም በጣም ደስተኛ እንዳልሆነ፣ ስፔናዊ ዳኛ ሉሃዞ በጨዋታው ጥሩ እንዳልነበሩ፣ በጣም ሲጫኗቸው እንደነበር አስተያየቱን ገልጿል። በጣም the worst የሆነ ዳኛ እንደነበር ገልጿል። ኤሚሊያኖ ማርቲኔዝም እንደዚሁ በጣም ሆላንዶች እንዲያገቡ የፈለገ ነው የሚመስለው። ሁሉን ነገር ለእነሱ ሲሰጥ ነው የነበረው። 10 ደቂቃ ያለምንም ምክንያት ጨምሯል እና ይህን ዳኛ ከዚህ በኋላ አለማግኘታችን ራሱ የሚያስደስት ነው። አሁን አልፏል። ይህን ዳኛ ባለማግኘታችን ደስተኛ ነን። ነገር ግን በጨዋታ ላይ በጣም ሲጫነን ነበር ብሎ አስተያየቱን ገልጿል። እንግዲህ ዳኛ ከዚህ በኋላ ጨዋታዎችን እንደማይዳኝም ፊፋም አስታውቋል ማለት ነው። የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ ይሄ ነገር ማብቃት አለበት፣ በቃ ከዚህ ከእኛ እንደ bad winner ወይም ደግሞ እንደ መጥፎ አሸናፊ መቆጠር የለብንም። እንዴት በዲሲፕሊን መጫወት እንዳለብን ብራዚል ላይ ማራካኛ ላይ አሳይተናል። በደጋፊዋ ፊት የተጫወተችው ብራዚል ላይ እንዴት አይነት ዲሲፕሊን የሆነ team እንደሆነ አሳይተናል። በሳውዲም ስንሸነፍ እንደዚሁ ምንም ያደረግነው ነገር የለም። ሽንፈታችንን በጸጋ ተቀብለናልና ማሸነፍንም መሸነፍንም እናውቀዋለንና እንደዛ ልንታይ አይገባም። ይሄ ነገር ሊያበቃ ይገባል ብሏል። እንግዲህ ከሆላንድና ከአርጀንቲና ጨዋታ በኋላ እየተሰጡ ያሉ አስተያየቶች አሰልጣኙ አልወደደውም፣ በዚሁ ሊያበቃ ይገባል ብሏል። እንግዲህ የግማሽ ፍጻሜው ጨዋታ ዛሬ ይከናወናል። እርስ በርስ ከዚህ በፊት ምን ያህል ተገናኝተዋል ስንል በዓለም ዋንጫ ሁለት ጊዜ ተገናኝተዋል። ሁለቱንም በምድብ ጨዋታ ነው የተገናኙት። 1998 ላይ አርጀንቲና 1-0 በሆነ ውጤት አሸንፋለች። እንደዚሁም ደግሞ ባለፈው የዓለም ዋንጫ 2018 ላይም እንደዚሁ አንድ ምድብ ነበሩ። ክሮሺያ በሙሉ የበላይነት 3-0 አሸንፋለች። ስለዚህ አንዳንድ ጊዜ ተሸናንፈዋል ማለት ነው በዓለም ዋንጫ። በአጠቃላይ ታሪካቸው ደግሞ አምስት ጊዜ ተገናኝተው ሁለት ሁለት ጊዜ ተሸናንፈዋል፣ አንድ ጊዜ አቻ ወጥተዋል። ዛሬስ እንግዲህ ማን ያሸንፋል የሚለውን በጋራ የምናይ ነው የሚሆነው። የነገው ጨዋታ ታሪካዊ እንግዲህ ሞሮኮ already ታሪክ የሰራው የሞሮኮ ብሔራዊ ቡድን ነገ ደግሞ ከፈረንሳይ ብሔራዊ ቡድን ጋር ይጫወታል። ሁለቱ ቡድኖች በ tournament ተገናኝተው አያውቁም። እስካሁን ለመጀመሪያ ጊዜ ነው የሚገናኙት። ነገር ግን በወዳጅነት ጨዋታዎች 11 ጊዜ ተገናኝተው በሰባት ጊዜ ፈረንሳይ አሸንፋል። ሞሮኮ አንድ ጊዜ አሸንፋለች። ሶስት ጊዜ ደግሞ አቻ ተለያይተዋል። ከዚህ በፊት ለመጨረሻ ጊዜ የተገናኙ ከ15 ዓመት በፊት በ2007 ነው። በስታድ ደ ፍራንስ ፈረንሳይ ላይ ተጫውተው 2 አቻ በሆነ ውጤት ተለያይተዋል ፈረንሳይና ሞሮኮ። እንግዲህ ሞሮኮ already ታሪክ ሰርቷል። አሁን ሌላ ታሪክ እንግዲህ ለፍጻሜ በማለፍ የመጀመሪያ አፍሪካ ብሔራዊ ቡድን ይሆናል ማለት ነው ፈረንሳይን ካሸነፈ። By the way ሞሮኮ ከዚህ በፊትም last 16 ወደ ጥሎ ማለፍ በማለፍ ታሪካዊ የአፍሪካ ቡድን ነው። በ1986 የሜክሲኮ የዓለም ዋንጫ ይሄ በጣም ትልቅ ከሚባሉ ቡድኖች ጋር ተመድቦ ከፖላንድ፣ ከእንግሊዝና ከፖርቱጋል አንደኛ ሆኖ ወደ ቀጣዩ ጥሎ ማለፍ ያለፈ የሞሮኮ የመጀመሪያ ወርቃማ ትውልድ ነው እና ያው ትውልድ ታሪካዊ ነው እና ያንን ታሪክ ለማሻሻል ነበር ወደዚህ የመጡት። Already ያንን አድርገውታል። በሩብ ፍጻሜም እንግዲህ ለፍጻሜ በደረሰችው በጀርመን ነበር 1-0 የተሸነፈው። ሞሮኮ ቡድኑ እጅግ ታሪካዊና ተደናቂ ታሪክ የጻፈ የመጀመሪያው ጥሎ ማለፍ የደረሰ የአፍሪካ ቡድን ነበረ። አሁን ደግሞ ይሄኛው ትውልድ የመጀመሪያው ወደ ግማሽ ፍጻሜ የገባ አፍሪካዊ ቡድን ሆኗል። ስለዚህ ይሄ እንግዲህ ለሞሮኮ ትልቅ ታሪክ ነው፣ ለአፍሪካም ትልቅ ታሪክ ነው። አሁንም ፈረንሳይ ካሸነፈች ትልቅ ታሪክ የሚመዘገብ ነው የሚሆነው ማለት ነው። እንግዲህ ሞሮኮ ብሔራዊ ቡድን ብዙ ጎሎችን እያስቆጠረ ባይሆንም እስካሁን አምስት ጎል ብቻ ነው ያስቆጠረው። አንድ ጎል ብቻ ነው ጎል የተቆጠረበት። ያለው የመከላከል ብቃት፣ ያለው organization፣ የ team organization ለቡድኖች በጣም ፈታኝ ነው እና ፖርቱጋልም እንዴት ስዊዘርላንድ ላይ ስድስት አስቆጥራ ነገር ግን ሞሮኮ ላይ አንድ ጎል ማስቆጠር እንዴት እንደተቸገረች አይተናል። ስፔንም እንዴት እንደተቸገረ አይተናል። እና ይሄ team በጣም ትልቅ አቅም ያለው፣ አሁን ደግሞ ትልቅ መነሳሳት ላይ ያለ ቡድን ነው። ከዚህ በፊት ትንሽ ጎል አስቆጥሮ ዋንጫ የበላ ወይም ፍጻሜ የደረሰ የስፔን ብሔራዊ ቡድን ነበረ። 2010 ላይ የስፔን ብሔራዊ ቡድን ስምንት ጎሎችን ብቻ አስቆጥሮ ዋንጫ የበላ ነው እና ይሄ በዓለም ዋንጫው ታሪክ የመጀመሪያው ነው። ስምንት ጎሎችን አስቆጥሮ ዋንጫ የበላ ብቸኛ ቡድን ነው እና ሞሮኮም እንዲህ በዚህ የሚቀጥል ከሆነ አነስተኛ ጎል አስቆጥሮ ነገር ግን ብዙ ጎል ሳይቆጠርበት ዋንጫ የበላ ብሔራዊ ቡድን ይሆናል። የስፔን ብሔራዊ ቡድን በወቅቱ ሁለት ጎል ብቻ ነበር የተቆጠረበት፣ ግን ስምንት ጎሎችን አስቆጥሯል። ከጥሎ ማለፉ እስከ ፍጻሜው አንድ አንድ ጎሎችን እያስቆጠረ ነው ያሸነፈው። ጨዋታዎች ላይ በላይነት ቢኖረውም ግን ብዙ ጎሎች አያስቆጥርም ነበረ። በዴቪድ ቪያ፣ በኢኒሽታ አማካኝነት ጎሎቹን እያስቆጠረ ግን በተለይ ዴቪድ ቪያ በእያንዳንዱ በጥሎ ማለፍ፣ በሩብ ፍጻሜ የጨዋታዎች ላይ ጎሎችን አስቆጥሮ ነበረ። በግማሽ ፍጻሜ ደግሞ ፒዮል፣ በፍጻሜ ኢኒሽታ አንዳንድ ጎሎችን አስቆጥሮ ዋንጫ እንደበላ እናስታውሳለን። እንግዲህ ሞሮኮም እንደዚህ አይነት ይዘት ያለው ቡድን ይመስላል። ለፍጻሜ ከደረሰ ለአፍሪካ ሌላ ታሪክ ይሆናል። ፈረንሳይ አሸንፎ ለፍጻሜ ከደረሰ እንደዚሁም ደግሞ ዋንጫውን ከበላ ደግሞ ከ60 ዓመት በኋላ በተከታታይ የዓለም ዋንጫዎችን የበላ ቡድን ይሆናል ማለት ነው። እነዚህ አጓጊ የግማሽ ፍጻሜ ጨዋታዎች ይካሄዳሉ። እኔ ግምቴን ልስ ባለፈው ከገመትኩት by the way ከአራቱ ግምት ሶስቱ ተሳክቶልኝ ነበረ። የብራዚል ብቻ ነበር የከሸፈው። ብራዚሎችም እንግዲህ መጨረሻ ላይ lose ባደረጉት concentration ምክንያት ወይም መጨረሻ ላይ concentration ኣቸውን አጥተው ወደ ግማሽ ፍጻሜ ማለፍ ሳይችሉ ቀርተዋል። ሌሎቹ ግን ተሳክቷል ማለት ነው። የአሁኑን ጨዋታ ደግሞ እስኪ እናንተ ገምቱ። እኔ ሞሮኮ ብታልፍ ደስተኛ ነኝ፣ ግን ለመገመት ትንሽ ያስቸግራል። ጨዋታው በጣም ከባድ ነው። ፈረንሳይ ባለፈው በእንግሊዝ መውደቅ ነበረበት፣ ሳይጫወት ነው almost እኔ አሸነፈ ብዬ ማመን እንግሊዝ ማለፍ የነበረበት ቡድን ነው። በጣም በጨዋታ የበላይ ነበረ። ግን ፈረንሳይ እንደዚህ ማለፉ የሆነ ምልክት ይሰጣል ብዬ ነው ማስበው። ምክንያቱም በዛ መልኩ ሳይጫወት ወደ ዋንጫ ካለፈ በቀጣይ ጨዋታ ደግሞ አቅም ያለው ቡድን ስለሆነ፣ እስካሁንም ጥሩ ብቃት እያሳየ ያለ ቡድን ስለሆነ፣ በተለይ ትልልቅ ተጫዋቾችም እነ አንቷን ግሪዝማን፣ እነ ኦሊቪዬ ዢሩ፣ እነ ኪሊያን ምባፔ የመሳሰሉ ትልልቅ ተጫዋቾች አሉት። እነዛ ውጤት መቀየርን ይችላሉ እና በቀጣይ ጨዋታ ያ ደግሞ ተጽዕኖ ሊፈጥር ይችላል ብዬ አስባለሁ። አርጀንቲና ከክሮኤሽያ፣ ሞሮኮ ከፈረንሳይ የ2022 የኳታር የዓለም ዋንጫ ግማሽ ፍጻሜ ጨዋታዎች ናቸው። መልካም ጨዋታን ተመኘው። ስለነበራችሁ የአብሮነት ቆይታ እጅግ አመሰግናለሁ። ቪዲዮን like፣ subscribe ማድረግ እንዳትረሱ። ቻው፣ ሰላም።